ጤና ይስጥልኝ ተመልካቾቻችን፣ በዚህ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን፣ በዚህ ሰዓት ጥበብ ከሰማይ VECH Tube ዝግጅት ክፍል የሚያቀርበው ኢትዮጵያዊ ጠላችን ነው። በአሁን ሰዓት እየተዘጋጀ ያለው እንኩሮ ነው። ከኚህ ታዋቂ እናታችን እንግዲህ በሚገባቸው ቋንቋ ይሄንን እንኩሮ እንዴት እንደሚሰራ፣ ለእንኩሮ የሚያስፈልገው በእንግሊዘኛው recipe ወይም ግብአት በአማርኛ የምንለው ይገልጹልናል። እንግዲህ ጀምሩልን እናታችን።
በፊት ይጠነሰሳል።
እሺ።
በ3 ቀን ቂጣ።
ከ3 ቀን ቂጣ።
አዎ።
እሺ።
በ5 ቀን ወይም በ4 ቀን እንኩሮ።
በጣም ጥሩ።
ከዛ በ5 በ6 ቀን እንዲሆን ውሃ ይጨመርበታል።
ውሃ ይጨመርበታል። እሺ።
አዎ።
በመቀጠል?
እስከ ሳምንት ይቆያል። በቃ።
በጣም ጥሩ። አሁን ይሄ እንኩሮ ምን ምን ግብአት አለው? ከምን ከምንድን ነው የእህል ዘር ያለው? እሱን ለመግለጽ ያህል ቢነግሩን።
ይሄ በቆሎ ነው እንግዲህ።
እሺ፣ በቆሎ ብቻውን ማለት ነው።
በቆሎ ብቻ ነው። በቆሎ ብቻ ነው።
በጣም ጥሩ። ስለዚህ አንድ እንኩሮ፣ አንድ ጠላ በምን ያህል ሰዓት፣ በምን ያህል ጊዜ ቆንጆ ጠላ ይወጣዋል ተብሎ ይታሰባል? ለምሳሌ እኔ አሁን የጠጅ ባለሙያ ነኝ። የወር ከ10፣ የወር ከ20፣ የ2 ወር እንዲሁም የአመታት ጠጆች ቤት ውስጥ ይኖራሉ። ጠላ ላይስ እንዴት ነው የሚነግሩን?
ጠላ እንደ እንትን ነው ግን በ2 ሳምንት በሳምንትም ይደርሳል። በ2 ሳምንት።
በጣም ጥሩ። የሳምንትም ይኖረናል፣ የ2 ሳምንትም ይኖራል። በአሁን ሰዓት እየተዘጋጀ ያለው ጠላ እንኩሮ ለመቼ ዝግጅት የሚደርስ ነው?
ለእሑድ።
ለእሁድ። እሁድ ጥሩ ፕሮግራም አለን ማለት ነው።
አዎ።
ስለዚህ ኢትዮጵያውያን በዚህ በአገር ውስጥም በውጭም ያላችሁ እንግዲህ እንኩሮ በምን መልኩ እንደዚህ ጥንታዊ የሆነ በቃ ባህሉን የጠበቀ የእንኩሮ አሰራር እየተመለከትን ነው እና ያለ ነው። ዋናው የዚህ የጥበብ ከሰማይ VECH Tube ዝግጅት ክፍል ዋናው ዓላማው ምንድን ነው? ኢትዮጵያዊ ነክ የሆኑ ባህሎቻችንን እየተረሱ ያሉ ሴቶቻችን እንዲህ አይነቱ ነገር ዘመናዊ ቤቶች በጣም እያጠቁን ነው። ዋና ባህሎቻችንን እያሳጡን ነውና እንዲህ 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 አይነቱን ነገር ደግሞ መለስ ብለን የምንሰራበትና የተመቻቸ መኖሪያ ቤትም እጥረት ነውና አንዱም ይሄ ችግር የፈጠረብን ወደዚህ እንድንመለስ እንግዲህ ብርታቱን ጽናቱን ይስጠን ነው የምንለው። በተለይ በተለይ ደግሞ በዚህ በኮንስትራክሽን ዙሪያ ላይ ያላችሁ ይህንን ተሞክሮ ይህንን ባህላችንን የማያጠፋ ህንፃ እየሰራችሁ ለትውልዱ እንድታስረክቡንና እኛም ደግሞ የሚያስፈልገንን ስራ ለኢትዮጵያውያንና ለውጭው ዓለም እንድናስተዋውቅ እፈልጋለሁ። ይህንን አስመልክቼ አንድ ነጥብ እናገራለሁ። ኬንያ ውስጥ ለምሳሌ በዚህ ሰዓት በዚህ ዝግጅት ጠላ ሳይሆን ኮረፌ ወይም ሻሜታ የምንለውን በጣም አሳድገውት በአውሮፓና በአሜሪካ እነ ቮድካ በደረሱበት ቦታ ላይ አድርሰውት ኤክስፖርት እስከ ማድረግ ደርሰዋል። እኛ ግን ማር አለን፣ በማር እንደዚህ ነን፣ አንደኛ ነን፣ ሁለተኛ ነን፣ ሶስተኛ ነን ከማለት የዘለለ ምንም ነገር የለንምና በጣም ከሰራን በጣም ከበረታን አሁን አሁን በሱፐር ማርኬቶችም በድፍድፍ ደረጃ እየተዘጋጀ አለ። ግን ከዛም በደረሰ በአውሮፓ፣ በአሜሪካ፣ በመላው አፍሪካ ማድረስ እንችላለንና ይህን ታሳቢ በማድረግ ህንፃዎቻችን ቢሰሩ በከተሞቻችን እላለው። VECH Tube ዝግጅትን ክፍል እየገባችሁ ጎብኙ። ማዘር እጅግ በጣም አመሰግናለሁ ስለሰጡን መግለጫ።